የመጀመሪያው የትራንስፖርት ኢንቨስትመንት ጉባኤ እየተካሄደ ይገኛል። ጉባኤው በኢትዮጵያ ሲካሄድ በአይነቱ የመጀመሪያ ሲሆን የትራንስፖርት ሚኒስቴር ካዘጋጀው የ10 ዓመት መሪ እቅድ ጋር ተጣጥሞ የሚካሄድ ነውም ተብሏል። በጉባኤው ላይ ፕሬዚዳንት ሳህለወርቅ ዘውዴን ጨምሮ የትራንስፖርት ሚኒስቴር የስራ ኃላፊዎችና ባለድርሻ አካላት ተገኝተዋል። በመድረኩ 44 ያህል ፕሮጀክቶች በመንገድ ልማት፣ በመንገድ ትራንስፖርት፣ በሎጂስቲክስ፣ በባቡርና በአየር ትራንስፖርት መስኮች መንግስት ከግሉ ዘርፍ ጋር ሊጣመር በሚችልባቸው እድሎች ላይም ምክክር ይደረጋልም ነው የተባለው። ትዝታ ደሳለኝ ተጨማሪ መረጃ ልታደርሰን በቀጥታ መስመራችን ላይ ትገኛለች። ትዝታ እንደምን ውለሻል? ያሉሽን መረጃዎች ብታደርሽን።
አመሰግናለሁ ተስፋዬ። እንግዲህ አንተም ቀደም ብለህ እንደጠቀስከው የትራንስፖርትና ሎጂስቲክ ኢንቨስትመንት ዘርፍ ላይ የተካሄደ summit ነው በዛሬው ዕለት ጉባኤ እየተካሄደ ያለው። ይሄ ጉባኤ እንግዲህ በተለያዩ የውጭ ባለሀብቶችንና የሀገር ውስጥ ባለሀብቶችን ያሳተፈ ጉባኤ ነው። በአይነቱም የመጀመሪያው ጉባኤ ነው። የትራንስፖርት ሚኒስቴር በ10 ዓመት መሪ እቅድ ውስጥ አካቶ ያቀደው ጉባኤ ነው ማለት ነው። በጉባኤው ላይ የኢፌዴሪ ፕሬዚዳንት ሳህለወርቅ ዘውዴን ጨምሮ የተለያዩ የፌዴራል መስሪያ ቤት ተቋማት ሚኒስትሮች ተገኝተዋል። እንደዚሁም የውጭና የሀገር ውስጥ ባለሀብቶች ከ200 በላይ የሚሆኑ ባለሀብቶች ተሳታፊ ነበሩ። እንግዲህ በዛሬው ዕለት በዋናነት የተዘጋጀው summit ዓላማው ምንድን ነው? ምንስ ግብአት ተገኘ? ሚኒስቴር መስሪያ ቤቱ ምን ግብአት አገኘ? በቀጣይስ ምን ድጋፎችን ያደርጋል ለባለሀብቱ የሚለውን ደግሞ ሊነግሩን ጋሻው ጠና የሚኒስትሯ ከፍተኛ አማካሪ አጠገቤ ይገኛሉ። ከእሳቸው ተከታትለን እንመለስ። በጣም ነው ማመሰግነው። እስኪ በዋናነት ይህ መድረክ የተዘጋጀበት፣ ጉባኤ የተዘጋጀበት ዓላማው ምንድን ነው? ምን ግብአትስ አገኛችሁ? በቀጣይ ለባለሀብቱስ ምን ድጋፍ ታደርጋላችሁ የሚለውን ለተመልካቾች ቢያደርሱልን።
በጣም ጥሩ። የትራንስፖርት ሚኒስቴር እንግዲህ እንደሚታወቀው ከአስፈጻሚ ተቋማት ውስጥ አንዱ ነው። በቅርቡም የ10 ዓመት እቅዱን አጸድቆ ወደ ስራ ገብቷል። ይህንን በማድረግ ሂደት ከምንም በላይ ያቀደው እቅድ ስፋት እንዲሁም ደግሞ ውስብስብነት ሲታይ መንግስት ብቻውን እየሰራው ሊዘልቀው እንደማይችል ግንዛቤ ተወስዷል። ከዛም በተጨማሪም ደግሞ በተለይ የህብረተሰባችን እያደገ የመጣ የትራንስፖርት ዘርፍ ፍላጎት፣ የመሰረተ ልማት ፍላጎት ከጊዜ ወደ ጊዜ የጨመረ ከመምጣቱ ጋር በተያያዘ ከፍተኛ የልማት ጥያቄዎች መኖራቸው በራሱ ይህንን የኢንቨስትመንት summit እንድናዘጋጅ እድል ፈጥሯል ማለት ነው። So ይህንን መሰረት አድርገን ዛሬ ያዘጋጀነው የኢንቨስትመንት summit በአምስት ዋና ዋና አጀንዳዎች ማለትም በመንገድ መሰረተ ልማት ግንባታ፣ በመንገድ ትራንስፖርት፣ በአቪዬሽን፣ በ maritime ና ሎጂስቲክስ እንዲሁም በባቡር ዘርፍ ያሉ እድሎችን ለውጭ ባለሀብት፣ ለሀገር ውስጥ ባለሀብት እንዲሁም በጋራ መንግስትና የሀገር ውስጥ ባለሀብት እንዲሁም የውጭ ባለሀብቶች በጋራ የምንሰራባቸውን እድሎች በማመቻቸት ወደ ስራ እንዲገቡ እድል የምንፈጥርበት መድረክ ነው ማለት ነው። So ይህንን በማዘጋጀት ሂደት በርካታ የግሉ ዘርፍ ተዋናያን ጥያቄ ነበራቸው። ምን አይነት ኢንቨስትመንት እድሎች አሉ፣ መቼስ መግባት እንፈልጋለን የሚሉ ጥያቄዎች በየጊዜው እየጨመሩ ከመምጣታቸው ጋር ተያይዞ እንዲሁም ደግሞ ዓለም አቀፍ የዘርፉ ተዋናያኖች በሀገር ውስጥ ያሉ የመሰረተ ልማት እድሎች ስፋትን በመገንዘብ እነዛን ጥያቄዎች ለማስተናገድ ያዘጋጀነው summit ነው ማለት ነው። ይህንን summit እንግዲህ በዋናነት እስከ 45 የሚደርሱ የኢንቨስትመንት እድሎችን አዘጋጅተናል። በአምስቱ ዘርፍ በጠቀስኳቸው ማለት ነው። በነዛ ዘርፎች ውስጥ የሀገር ውስጥ ባለሀብቶች የሚሳተፉባቸው ተለይቷል። የሀገር ውስጥ ባለሀብት ከውጭ ጋር በ joint venture የሚሰራባቸው ተለይቷል። መንግስት ከውጭ ባለሀብቱ ጋር እንዲሁም ሌሎች እድሎችን በመጠቀም በ PPP ማለት ነው፣ በ public private partnership የመስራት እድሉን አዘጋጅተናል ማለት ነው። እንግዲህ እቅድ ሲዘጋጅ ትልቁ ነገር ህዝባችንም በየጊዜው የሚያነሳው ሀሳብ አለ። ዋናው ትግበራው ነው የሚባለው ሀሳብ አንዱ ይሄ ነው። ለመተግበር የሚያስችሉን መድረኮች አንዱ ለዚህ ላሰብናቸው እቅዶች መደላደል የሚፈጥሩ የኢንቨስትመንት summit አንዱ ነው። ይህንን በማዘጋጀት በርካታ ባለሀብት ፋይናንስ ይዞ ይመጣል፣ እውቀት ይዞ ይመጣል፣ ቴክኒክ ይዞ ይመጣል። በተለይ ደግሞ አገር ውስጥ ያሉ ኮንትራክተሮች ሊሆኑ ይችላሉ። በአገር ውስጥ ያሉ በተለያየ የትራንስፖርትና ሎጂስቲክስ ዘርፍ የተሰማሩ ኩባንያዎች ብቻቸውን የሚያመጡት ለውጥ እምብዛም ነው። ከፍተኛ ወይ ጥረት ይጠይቃቸዋል። ያንን ግን በቀላሉ ከውጭ አጋሮች ጋር በመስራት ወደ ተሻለ መንገድ መምጣት የምንችልበት እድል በመኖሩ፣ ከዛም በላይ ደግሞ እንደ ሀገር ማለት ነው በርካታ የልማት እቅዶችን ይዘን ብቻችንን እንስራ ብንል የማይቻል ነው። ለምሳሌ 147 ሺህ ኪሎ ሜትር የደረሰው አጠቃላይ የመንገድ ዘርፍ ልማታችን በቀጣይ 10 ዓመት እስከ 245 ሺህ ኪሎ ሜትር ለማድረስ ታስቧል። ይህንን ስናስብ almost እጥፍ የመሆን እድል ያለው በመሆኑ መንግስት ይህንን ብቻውን ልስራ ቢል አሳማኝ አይሆንም። ከፍተኛ በጀትም የሚጠይቅ ነው የሚሆነውና ያንን የምንሰራበት እድል ይሆናል ማለት ነው። So የዛሬን መድረክ ከማዘጋጀታችን በተጨማሪ ministry ው በቀጣይ ይህንን እንደ ቋሚ ስራው አድርጎ የሚወስደው ነው። የኢንቨስትመንት እድሎች የግድ summit ተዘጋጅቶ የሚጠበቁ ሳይሆን እንደ ተቋም institutional ሆነው በየጊዜው የሚመጡ ጥያቄዎችን እያስተናገድን የምንሄድበትን platform ም ministry ው አዘጋጅቷል ማለት ነው።
እግዚአብሔር ይስጥልኝ። እሺ ተስፋዬ፣ እንግዲህ እሳቸው እንደነገሩን ነው አጠቃላይ ዓላማውና በቀጣይ ሚኒስቴር መስሪያ ቤቱ ለባለሀብቶቹ የሚያደርገው ድጋፍና እንደ አጠቃላይ በ10 ዓመት መሪ እቅዱን ስንመለከት ወደ 3 ትሪሊየን በላይ ገንዘብ እንደሚያስፈልግ ነው ሚኒስቴር መስሪያ ቤቱ በዛሬው ጉባኤ ላይ የገለጸው። ይሄን ገንዘብ ደግሞ ብቻውን ሚኒስቴር መስሪያ ቤቱ ወይም መንግስት ሊያሳካው ስለማይችል የባለሀብቶች ድጋፍ ወሳኝ በመሆኑ ይሄ summit ሊዘጋጅ እንደቻለ ተገልጿል። ፕሬዚዳንቷም እንግዲህ በዚህ መድረክ ላይ ተገኝተው ንግግር አድርገዋል። እሳቸውም ያሉት እንደ አጠቃላይ ሀገራችን ኢትዮጵያ በለውጥ ውስጥ ናት። በኢኮኖሚ፣ በፖለቲካ፣ ማህበራዊ ዘርፍ ውስጥ ስንመለከት የተለያዩ ለውጦች የተካሄዱ ነው ያሉት። ነገር ግን ለውጡ መሳካት የሚችለው የትራንስፖርት ዘርፉን ማዘመን ስንችል ስለሆነ የትራንስፖርት ዘርፉን ማዘመን ላይ በትኩረት መስራት ምንም መተኪያ የሌለው ጉዳይ መሆኑን አንስተው ሁሉም ባለድርሻ አካላት ደግሞ በዚህ ዘርፍ ላይ ለባለሀብቶቹ ድጋፍ በማድረግ ትብብራቸውን እንዲገልጹ ፕሬዚዳንት ሳህለወርቅ ዘውዴ መልእክታቸውን አስተላልፈዋል። ለጊዜው ያለኝ መረጃ ይህን ይመስላል። ተስፋዬ።
ትዝታ ደሳለኝ ላደረስሽን መረጃ አመሰግናለሁ።